ሰላም ሰላም ውድ የዩቲዩብ ቻናል ቤተሰቦች፣ አማን ነው
አላችሁ ወይ? አለን አለን። አማን ነው ወይ? አማን አማን።
ያርገው አማን።
አሜን አሜን።
ዛሬ እንግዲህ ለእናንተ ምርጥ ምርጥ የሚባሉ ቪዲዮዎችን ሰብሰብ አድርጌ ይዤላችሁ መጥቻለሁኝ። የዛሬ ቪዲዮአችን ደግሞ የሚሆኑት ከቲክቶክ መንደር ያገኘናቸውን አስቂኝና አዝናኝ ቪዲዮዎች አብረን react የምናደርግባቸው ይሆናል ማለት ነው። እናንተም እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ የቻናሉ ቤተሰብ መሆናችሁን አትርሱ እላለሁኝ። እንዲሁም ደግሞ ይህንን ቪዲዮ like like በማድረግ እንድትጀምሩት በአክብሮት እጠይቃለሁኝ። ዘና ፈታ እንደምንልባችሁ አልጠራጠርም። ወደ ቪዲዮዎች፣ እሺ፣ ወደ መጀመሪያ ቪዲዮአችን እንሄዳለን። እንግዲህ አብረን ዘና ፈታ የምንል ይሆናል። ይመቻችሁ።
አለ አይደል፣ አግኝቼሽ ለማሳለፍ ከአንቺ ጋር ለመሆን ማለት ቀልድ አይደለም። ብዙ ነገር ነው የለፋሁት እና ስለዚህ አንዳንዴ በቃ በጣም እንትንም ያደርግሻል። ሰው ትዳር እንኳን ለመያዝ ምናምን ሲፈልግ የራሱ አንዴ እሺ አንዴ እኔ የምልህ ና አንዴ የለኝም አልኩህ አይደል እንዴ? የለኝም አልኩህ አይደል? ኧረ በእናትህ፣ ኧረ በእናትህ አንተ፣ እኔ ይኸውልህ ቺኳ ፊት፣ ኧረ በእናትህ መጣ። እሺ ማለት መጣ። አንተ ስማ፣ በቃ ይኸውልህ እኛ እኮ እናውቃለን። አሁን ቺኳ ፊት ማሳፈር ነው አይደለ? በቃ።
የሆነች ነገር ጣልብኝ። በቃ የሆነች ነገርማ ተቀጭልኝ brother አለሽ።
ምሳ ኧረ የምር የለኝም፣ የምር ነው እንዴ? ምሳ ጋብዣት መጣሁ። ምሳ ጋብዣት 20 ብር ነው የቀረኝ። የምሬን ነው የለኝም
እኮ። በቃ ድቿን፣ በቃ ድቿን ብቻ brother።
አንተ ይኸውልህ እሷን ሸኝቻት ጣፎ ድረስ ነው የምሄደው። በምን ልሂድ ጣፎ? በእግሬ ልሂድልህ? በራሴ ገንዘብ ልታስለምነኝ ነው? አልሰጥም።
ብቻ ድቿን brother።
ማለት በራሴ ገንዘብ እያስለመንከኝ ነው? ምን ማለት ነው? አንተ የለኝም የለኝም ማለት እኮ የራሴ እኮ ነው አይደል ገንዘብ።
አንቺ ውረጂ። በቃ እሺ፣ አንቺ እንኳን ውረጂ።
አይደለም፣ እኔ እሰጠዋለሁ፣ እኔ እሰጠዋለሁ። ምን እየመከርኩት እኮ ነው፣ ስራ መስራት አለባችሁ ምናምን እያልኩት እየመከርኩት እንጂ እኔ ማለት እንዲህ መርዳት ደስ ይለኛል። ይንገበገባል ልሰጠው እኮ ነው እኔ። እሱ ግን ተንገበገበ። ቶሎ ልሸኝሽ፣ አንቺ ቶሎ ልሸኝሽና ቶሎ ልሸኝሽ።
ቶሎ ሸኛት፣ ቶሎ ሸኛት brother፣ ጣፎ ድረስ በእግር ነው የምትለጠልጠው ገና። ያው እንግዲህ ከተመቻችሁ like እያደረጋችሁ እስኪ ወደ ቀጣይ ቪዲዮአችን እንሄዳለን። አንድ እህታችን የምትለን ነገር አለ። እስኪ አብረን እንከታተላለን።
እኔ ብቻ ነኝ ግን ቤት ውስጥ ብቻዬን ስሆን በጣም የሚታየኝ ነገር ወይ ልብስ እየቀያየሩ በመስታወት ማየት ነው ወይ ደግሞ መብላት።
እንግዲህ ሴት የሆናችሁ ልጆች ናችሁ ልታውቁት የምትችሉት። እኛ ወንዶች ምንም ልንል አልችልም ማለት ነው። እንግዲህ ሴቶች ካላችሁ እቤት ስትሆኑ ምን ማድረግ ነው የሚታያችሁ? እስኪ comment ላይ አስቀምጡልኝ።
ደሃ ለምን ደሃ ሆነ ብለን ብንጠይቅ ስለማይሰራ ነው፣ ስለሚንደላቀቅ። ቢሰራማ ኖሮ ጠዋትና ማታ ያስቀምጥ ነበረ ገንዘብ ብዙ ቦታ። እንዲሁ ቁጭ ብሎ እድሌ ነው ይላል። ደሞ እኮ የሚገርመው እኛ ስንቆጠር አብሮ ይቆጠራል።
አሪፍ ግጥም ነች፣ ደስ ትላለች። መልካም ነው። ግን ምንድን ነው በጣም እኛ ድሆችን በጣም discriminate አደረጋችሁ ተሰማን። ኧረ ተው ወገን ተው። እንቀጥላለን።
ወንድ ልጅ ልብስ በጣም ይቆሽሽበታል። የወንድ ልብስ ቶሎ ይቆሽሻል፣ የሴቶች ቶሎ አይቆሽሽም። ለምንድን ነው?
ሴት ጨዋ ናት።
ጨዋ ናት ሴት።
ቀጭቋ እያለ።
የአንቺ ኃላፊነት እናንተ ቤት ምንድን ነው?
ልብስ ማሳጠብ።
ወገብሽን ይዘሽ ማለት ነው ቆመሽ። ሌላስ?
ማስተኛው እኔ ነኝ።
ማንን?
እናቶቼን፣ ልጆች።
በመቀጠል ደግሞ የምናየው አንድ ወንድማችን በፉጨት እንግዲህ ያስደመመው ነው ህዝቡን። ብዙ አይከብደንም፣ እኛ ምን ሞክራታለን። እንዴት ነው እስኪ እንየው።
ላሊበላ ነው በዛ ላይ ቆይ።
አሪፍ talent ነች። በደንብ አዳብራትና እንግዲህ በቅርቡ ደግሞ ባላገሩ ድንቆች ላይ እንደምናይ ተስፋ የለኝም። አይ በዚህ እንኳን የለኝም ማለት ነው።
ወደ ቀጣይ ቪዲዮአችን ስንሄድ ደግሞ ከሰሞኑ ከቲክቶክ ላይ viral ከወጡት ቪዲዮዎች ውስጥ ማሩ ባላገሩ ነው። ማሩ ባላገሩ እንግዲህ ሰሞኑን የሆነች ነገር ፖለቲካ ነገር ጣል አድርጓል። እስኪ እሷን ነገር አብረን እንመልከታት።
ናማ ልውጣብህና አምፖሉን ልቀይር አለ። ደግ ናወጣ ምን አሻኝ እንዲሁ እንዴት ተከናነብኩ ነው። ተነ ካሊሜ መጣና ተንጠልጥሎ እንዲሁ ተነ ጫማው እንኳን ታያወልቅ እዚህ ላይ ወጣና አምፖሉ ጋር ሲደርስ ገና ታይቀይር በልቀቀኝ እንግዲህ ደርሻለሁ አይለኝም። አረ ውጫለሁ እኮ ብለቅህ ትፈጠፈጣለህ። እኔ ላይ መቆምህን ዘነጋኸው እንዲህ አንተ ንፍጭል ስለው ባላገር አለኝ። አይ ጅሌ መሳደቡ ነው በሱ ቤት። አምባላገር አለኝ። ተሸክሜው እኮ ነው። አይ ጉድ፣ አይ ጉድ፣ አይ ጉድ መሰልጠን። አሁን ታያ ይሄ ስልጣኔ አይጎለውም ይሄ ሰው። እኔ ተሸክሜው ባላገር ትለኝ ላፍጋው እንዲያልኩ እንዲው ላፍጋው እንዲ አጎቴ ጋር በኋላ ብጣላስ ብዬ ከንፈሬን ክስ አድርጌ አምፖሉን እስቲለውጥ ታገስኩት። ወረደ፣ ነደደኝ፣ ጤስኩ ጤስኩ።
ያው ማሩ ባላገሩ እንግዲህ የሚገራርሙ acting ኦችን እንዲሁም ደግሞ የሚገራርሙ ሀሳቦችን የሚያነሳልን ምርጥ አርቲስት ነው። Real ባላገር የሚመስላችሁ ልጆች ካላችሁ ተበልታችኋል። አርቲስት ነው እሱ። ብቻ ደስ ይላል። እንቀጥላለን።
እየቀበጡለት ግድግዳው ሰንበሌጥ አሉ።
አቤት እውቀት! ነሰነስከው እኮ ይሄን እውቀት። ማያ፣ አንተ እኮ ከእውቀት ነፃ ነህ።
አመሰግናለሁ።
ምንም አይደል፣ ምንም አይደል፣ ምንም አይደል።
እንግዲህ የወደፊቱ የኢትዮጵያ ጠቅላይ ሚኒስትርና ፕሬዚዳንቱ ናቸው የቀለዱት ይህንን ቀልድ። ምንም ማድረግ አይቻልም። ወደ ቀጣይ ቪዲዮያችን ስንሄድ ደግሞ ሁሌ የምንወደው የሚያዝናናን የሚያፍታታን ቤኪ ይኖራል።
ጆሮ ቢቆረጥ የማትሰማው እንግሊዘኛ ነው የማወራ። ጆሮ ቢቆረጥ ብለህ የምትውለው ከባዱን እንግሊዘኛ ነው እኔ የማውቀው። ይሄ ቀላል how are you ጅኒ ቆለጥ ለእናንተ ትቼ ለከብቶቹ ትቼ ያለው እኔ እዚህ ሀገር swag ያለው እንግሊዘኛ ነው የማወራው። You cannot speak that shit. You gotta be gangster, baby. አትችለው። የሚከብደውን እንግሊዘኛ ነው አሜሪካን ሀገር መጥቼ ላፎንቴ ያደረጉት።
ዮኒ ማኛ እንግዲህ ላፎንተ ያደረገችው እንግሊዘኛ ከበድበድ ያለ ነው። በእውነቱ ምን እንዳለ ራሱ መስማት አልቻልንም። በቀጣይ ደግሞ አንድ እህታችን ነች እንግዲህ ኑሮ ከብዶኛል፣ ኑሮ መሮኛል፣ እባካችሁ ባል ፈልጉልኝ ማግባት እፈልጋለሁ እያለች ነው። እስኪ ከአንደበቷ ምን እንዳለች አብረን እንመልከታት።
ባል ፈልጉልኝ። የቤት ክራይ ከፍዬ ለዘይት 1000 ብር አውጥቼ ራሴን በራሴ እያስተዳደርኩ ነው የምኖረው። ስለዚህ አጋር ያስፈልገኛል። ባል ፈልጉልኝ።
የኔ እናት አንቺ ባል ሳይሆን የሚያስፈልግሽ ደባል። አንድ እህታችን የሆነ ወረርሽኝ ልታመጣብን ነው በእውነቱ። እንግዲህ ሰሞኑን የዝንጀሮ ፈንጣጣ ምናምን የሚባል በሽታ መጥቶብናል። እሷ ደግሞ እንግዲህ ከኢትዮጵያ መነሻ ልታደርግብን ነው አንድ በሽታ። እስኪ የምታደርገውን አብረን እንመልከታል።
ናምሳ ብላ ምሳ ብላ።
ምን አስበሽ ነው እናቱ? ኧረ እባክሽ የኮሮና ይበቃናል። እኛ ሌላ ወረርሽኝ ምንም አንፈልግም። ሌላ ነገር አታምጭብን። ወደ መጨረሻ ቪዲዮአችን ስንሄድ ደግሞ አንድ ወንድማችን የሚለን ነገር አለ፣ እንዲሁም ደግሞ ሰመረ ባሪያው የሚለው ነገር አለ፣ የሚባባሉት ነገር አለ ማለት ነው። እኛም እንግዲህ የምንላቸው ነገር ይኖራል፣ አብረን እንባባል።
ኢትዮጵያውያን ኢትዮጵያዊ ያለመሆኔ ልነግራችሁ ነው። ይሄን የምነግራችሁ ብዙዎቻችሁ ስላስጨነቃችሁኝ share የማደርጋችሁ እኔ ያመንኩበትን የምናገር ሰው ነኝ።
ተናገር ተናገር እናቴ፣ ያመንክበትን ተናገር። ዝንታ ለማለብን ሰው አስቸገረ። ኢትዮጵያ ለመሆን አሳዝኖን ማን አንተ አባቴ ማን ያውቃል? ምንድን ነህ? ለኢትዮጵያ ምን አበርክተሃል አንተ? ለምን ኡጋንዳዊ ለምን አትሆንም? ነገ ከፈለግ ሰው አብዷል እንዴ? ራስን እንዴት አድርገህ አስበው ነው ኢትዮጵያ ለመሆን ልነግራችሁ። ኢትዮጵያ ነጠላ ዝቅዝቃ ዋይ ዋይ ሄደብኝ። ስራ ፈልገህ ለምን አሰራም? በማርያም ምን ይላል? ምን ያጁዛል ወና
መቼ ሰሜ እንግዲህ እውነቱን ተናግረልናል። አንተን ማን ያውቃል አባቴ? በቃ ኢትዮጵያ ይሁን ኡጋንዳ ይሁን እኛ ምንም ግድ አይሰጠንም። እንዳለው ስራ ፈልገህ ብትሰራ የተሻለ ነው።
ያው እንግዲህ ቤተሰቦች ለዛሬ ያስኩላችሁ ቪዲዮዎች ይህንን ይመስላሉ። እንደተመቿችሁ እንደተፍታታችሁባችሁ አልጠራጠርም። እስካሁን ድረስ ደግሞ subscribe ሳታደርጉ ስትከታተሉኝ የነበራችሁ ካላችሁ subscribe እያደረጋችሁ የዚህ ቻናል ቤተሰብ መሆናችሁን አትርሱ እላለሁ። በቀጣይ ደግሞ ከዚህ በተሻለ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ቆዩልኝ። በቀጣይ ባሪፍ ቪዲዮ እስከምንገናኝ ድረስ peace፣ ሰላም ሁኑልኝ።
ናፍቋት ተጨነቀ ኧረ ልቤ ግራ ገባው። ላያዝ ከበራፉ ስንቴ ወጣው ስንቴ ገባው። ከመንገዱ ዘለቅና ከበጎ ፍልስፍና።